እንኳን ደህና መጣችሁ ማለት ፈልጋለሁ። እንግዲህ የ2014 የትምህርት ዘመን ተጠናቆ ተማሪዎቻችን 4 ዓመት የሚሰጠውን መሰረታዊ ስነ ጥበብ ትምህርት አጠናቀው ወደ ሰፊው የስነ ጥበብ ዓለም የሚገቡበት ደጃፍ ላይ ደርሰናል፣ በር ላይ።
የመመረቂያ ስራዬ ይህንን ይመስላል። ማለት ይሄ እንደምታዩት MDF ነው። ይሄኛው የሚሰራበት ቴክኒክ እንግዲህ ያው መጀመሪያ ስራው እዚህ ላይ ከተጠናቀቀ በኋላ በመጋጥ ነው የሚሆነው ማለት ነው። ይሄንን በመጋጥ ከዛ የሚፈለገው part ኡን እንዲወጣልኝ አድርጌ እዛኛው ላይ roll በማድረግ የዚህኛውን print ህትመቱን አወጣዋለሁ ማለት ነው።
እንደምታዩት የ painting department ተመራቂ ነኝ። ስዕሌን ያደረኩት ደግሞ ቤተክርስቲያን ላይ በሚገኙ ሰዎች ላይ ሲሆን traditional የሆነውን የኢትዮጵያን የድሮ ያረጁ ግንቦች ላይና ህያው ሆኖ በሚቆም የሰው የሚተካ ትውልድ ላይ ነው ስሰራ የነበረው። ይህን ርዕስ የስዕሌን ርዕስ "Returning to the Soul" ብየዋለሁ። ይህም ያልኩበት ምክንያት የሰው ልጅ ሁል ጊዜ ባህሪውን ማንነቱን የሚገነባበት ወደ ነፍሱ ሲመለስ ነው ብዬ አስብ ስለነበር ስዕሌን በእንደዚህ አይነት መንገድ ገልጨዋለሁ።
የኔ መመረቂያ ስራዬ የህብረት ፍሬ ነው ብዬ የተነሳሁት። እንደ መነሻ ያደረኩትምም የቅጠልን form፣ የቅጠልን shape ወደ form ነው ለመቀየር የሞከርኩት። ይህን የቀየርኩበት ምክንያት ከላዩ ላይ circle አይነት ነገር እንታያለ። እሱን የፍሬ ወይም ደግሞ ክብን ከፍሬ ጋራ ወይም እሱን symbolical በሆነ መንገድ እንዲገልጽልኝ ነው ያሞከርኩትኝ።
ያው ሰው ሁል ጊዜ ወደ ራሱ ሲያስብ ቃል በቃል ከሚነጋገረው የበለጠ ከራሱ ጋር ሲነጋገር ዝምታን፣ መቆዘምን፣ ወደ ራሱ ማስተዋልን ስለሚያስብ ያው ቤተክርስቲያን በምንሄድ ጊዜ ደግሞ ወደ ራሳችን እንመለሳለን፣ የራሳችንን ሕይወት እናስባለን እና እነዚህ ማሰቦች ወይም ደግሞ ወደ ራስ የመመልከት ሁኔታዎች እኛን ከባህሪም ሆነ ከአስተሳሰብ ይገድቡናል፣ ራሳችንን ያሳንጹናል ብዬ ስላሰብኩ ነው።
ማለት በጣም ይሰማኝ ነበረ የእኛን value ትተን የሌሎቻችን ላይ ተጽዕኖ ውስጥ መውደቃችን በጣም ያሳስበኝ ነበርና ከእነሱ ውስጥ ከሆኑት አንዱ ቁጥሮቻችን ነው። እንደያየችው ከሆነ እንዳለ በመጥፋት ላይ ናቸው፣ ተገልብጠዋል። ለእኔ የሚሰማኝ አይነት ስሜት ማለት ነው። እና ሰምተናቸው ማናውቃቸው ቁጥሮች አሁን እነዚህ እልፍ የሚባሉ ቁጥሮች አሉ። አሁን እንደዚህ ሁለት የተገናኙ ማለት ነው። እነዚህ አሁን ሰምተናቸውም ወይም አይተናቸውም አናውቅም። ይህንን ነገር አሁን ለማሳየት ለማስተማርና ወደኋላ ተመልሰን የራሳችን የሆኑን እንድንጠቀምና እንድንገለገልባቸው የሚለውን ነገር ለማስተላለፍ ነው።
በእርግጥ የተነሳሁበት ሀሳብ ምንድን ነው? እኔ የሚለው ነገር ምንድን ነው ከሚለው ነገር እሱን ከመጠየቅ ከመፈለግ የተነሳ ነገር ነው። እኔ ይሮሃም የምለው ነገር ትናንትና ወይም ከ3 ዓመት ወይም ከ4 ዓመት በኋላ አንድ ነኝምም አይደለሁም። የተቀየሩ ነገሮች አሉ። አድጌያለሁ። ሴሎቼ በየአመቱ ይቀያየራሉ። እምነቶቼ፣ አስተያየቶቼ ይቀያየራሉ። ተመልሶ ደግሞ እኔ ነኝ ብዬ የማወራው ደግሞ ይሮሃም አለ እና እሱን እንዴት አድርጌ ልግለጽ ይሄንን ሀሳብ ብዬ ሳስብ ምን አደረግኩኝ? በየቀኑ self portrait ልስራ ብዬ አሰብኩኝ። ምንድነው እዚህ ጋር የምታዩቸው በሙሉ self portrait ኦች ናቸው። Self portrait ማለት የራስ ገጽታዎች ናቸው። ግን ምንድነው የራስ ገጽታ ብሰራ በየቀኑ አንድ አይነት የራስ ገጽታ አልሰራም። በቀን አንድ፣ በቀን አንድ፣ በቀን አንድ ነው የሰራሁት። አንድ አንድ ጊዜ በቀን 5 ደቂቃ ሊሆን ይችላል የምሰራው። አንዳንድ ጊዜ ደግሞ 6 ሰዓት የምሰራበት ጊዜ አለ። አንዳንድ ጊዜ ሰርቼ የሚወድቅብኝ ጊዜ አለ። ከዛ መልሼ አንስቼ cast አደርገዋለሁ። ወይ ደግሞ አንዳንድ ጊዜ ጨለማ የሆንብኝና መብራትም ስላልነበረ በዳበሳ ብቻ የሰራሁበት ጊዜ አለ። እነሱም ሁሉ ምንድነው የራሴን ምስል ለማምጣት የሞከርኩባቸው ሂደቶች ናቸው። እና ምንድነው ያው ከመነሻ ሀሳቤን በዛ መንገድ ነው የገለጽኩት። Self portrait ብዬ ብሰራቸው ሁሉም አንድ አይነት አይደለም።
ሀሳቤ በአርበኝነት ላይ ነው የተነሳው። ብዙ ዓለም ላይ የተደረጉ ጦርነቶች አሉና እነሱ ላይ የሚሞቱት ሰዎች፣ የራሳቸውን መስዋዕትነት የሚያደርጉ ሰዎች ሁሌ inspire ያደርጉኝ ነበረ። እንዴት ሰው ነፍሱን እንዴት ይሰጣል የሚለው ነገር፣ ለሌሎች የሚከፍሉት ነገር ሁሌ inspire ያደርገኛል እና መነሻዬ በሀገራችን ያለው የጦርነት ነው አንደኛው፣ እና እሱን ሳስበው እነዛ ሰዎች ስለሚከፍሉት ነገር ለምን የሆነ ነገር አልሰራም ብዬ አሰብኩኝ። ብዙ ጊዜ በእኛ ሀገር ላይ የሚሰራው አሰራር ምንድነው? በታዋቂ ሰው ምናምን ነው እና አብሶ ባለፉት ታሪኮቻችን ላይ ያሉ ወታደሮችን ብናይ ገበሬዎች ናቸው፣ ማንነታቸው አይታወቅም። እና እኔ እዚህ ቅርጼ ላይ አሁን ማንነቱን አታውቅም፣ ግን ራሱን መስዋዕትነት እያደረገ እየወደቀ ያለን ሰው ነው ለመስራት የሞከርኩት።
አንተ ራስን እኔ ብለህ የምትናገረው ነገር ከቀን ቀን ራሱ identical አይደለም። ስለዚህ self portrait ኡም ተመሳሳይ ነገር ነው። የተወሰኑ የሚመሳሰሉ form ኦች እኮ አላቸው። ሙሉ በሙሉ ዝብርቅርቅ ያሉም አይደለም። የተወሰነ የሚገናኝባቸው form ኦች አሉ። ግን እንደዛም ቢሆን ብዙ ልዩነቶች ግን አሉ እና ያው በዛ ምክንያት ነው self portrait ሆኖም የተለያየ አይነት self portrait ነው።
ስፌት ላይ ዞሬ ሳጠና በብዛት በተለይ መርካቶ ላይ ሄጄ ነበርና በጣም ትርፍ ጨርቆች አሉ። ሁሉም ያው የሚቆረጥበት መንገድ አንድ አይነት አይደለም እና ብዙ waste ኡ እነሱን ስለማያከስራቸው ብዙ ትርፍ ጨርቆች አሉ። በእርግጥ በኪሎ ይሸጧቸዋል፣ ለትራስ ምናምን ለተራ ነገሮች ይሸጣሉ መርካቶ ላይ እዛው በቃ መርካቶ ያልቃሉ ጉዳዩ። እና ግን በጣም ብዙ ቆንጆ ውበት ያላቸውን ጨርቆች አየሁ፣ ብዙ variety ያላቸው። ስለዚህ በቀላሉ በኪሎ እንኳን በጣም ብዙ ጨርቅ በጣም በርካሽ ነው የሚገኘው። ስለዚህ እነሱን ገዝቼ እኔ እዚህ ጋር ጥሩ ትርፍ የማገኝበትን ስራ መስራት እችላለሁ ማለት ነው።
እኛ ወደ ውስጥ ብንመለከት የራሳችንን የሆነ ነገር ብንፈልግና ብናወጣ የተሻለ ይሆናል እና ለልጅ ልጆቻችንም እንደዚህ ብናስተምራቸው ብናስተላልፍላቸው ኢትዮጵያ ከዚህ በኋላ ማንም ሊደርስበት የማይችልበት ደረጃ ላይ እንደርሳለን ብለን አስባለሁ።
የኢትዮጵያ ወታደሮች ናቸው እና ምንድነው ይሄን ልሰራበት ይሄንን ላይ research ልሰራ የፈለግኩት አባቴ የደርግ ወታደር ነበረ እና በሚነግረኝ history እና በሚያሳዩኝ ታሪኮች እና የተለያዩ ነገሮች የወታደር ህይወትን ባልኖርበትም ግን አሁን ላይ እንዳለው አድርጌ መስራት ቻልኩኝ ማለት ነው።
መንገዱ አይነቱ እና የመግለጫ ስልቱ ይለያያል እንጂ ዘመኑ የፈጠረባቸውን ጫና በተለያየ መንገድ አሳይተዋል፣ ይታያሉ። እያንዳንዱን ስራ ቀርቦ መመርመር መጠየቅ ያስፈልጋል ይሄን identify ለማድረግ። ነገር ግን እኛ እንደ አስተማሪ ምንድን ነው ልጆቹ የተከዙት እስክንል ድረስ ትካዜ፣ ድባቴ፣ ሐዘን እንደዚህ እንደዚህ ነገር እናያለን። ላይሆኑ አይችሉም። ሁላችንም በዚህ ሁኔታ ውስጥ ነው ያለፍነው እና ሰዓሊያን ደግሞ የሚማሩት ይህንን በስዕል ለመግለጽ ነው። እንዲህ ያሉ ስሜታዊ ሁኔታዎችን በመግለጽ ሀሳባቸውን ለማህበረሰብ ማካፈል ነው ultimately ግቡ። ይሄ መድረክ አላማው ይሄ ነው።
ምንድነው ሀሳቡ፣ ምንድነው concept ኡ ብለው የሚጠይቁኝ አሉ። ወይ ደግሞ display የተደረገበት መንገድ በአጠቃላይ ስራው ታይቶ አይቼ አላውቅም ያለኝ የተወሰኑ ሰዎች አሉ። ለካስ እንደዚህም ሊሰራ ይችላል ብሎ የነገሩኝ ሰዎች አሉ። ግን ቢያንስ የሆነ አይነት ጥያቄ የሚፈጥር ነገር አላቸው ብዬ ግን አምናለሁ። ይሄ ነገር ምንድን ነው፣ እንዴት እዚህ ሊሆን ቻለ የሚል አይነት ጥያቄ መፍጠር አቅም አላቸው ብዬ ገምታለሁ። እና እዚህ የሆነም ጥያቄ ብዙ አላውቅም፣ ግን ብዙ ተመልካች ላይ የተፈጠረ ይመስለኛል።
ለምሳሌ አንዳንዱ እየወደቀ ነው ማለት እንደዚሁ ማለት ነው፣ እየደነሰም ነው የሚል ሰው ሊኖር ይችላል። እና እሱም የሚያመራምረው ነገር በራሱ ደስ የሚል ነገር አለው። ሰው በራሱ መንገድ ሲያይ ለእኔ የሚሰጠኝ ነገር አለ እና እሱም አንድ ነገር ነው፣ ደስ የሚል ነገር ነው።
ከተመልካች የጠበቅኩትን ነገር አግኝቻለሁ። ራሱን የቻለ artistic view እንዲኖረው ነው የፈለግኩት። ያው እዚህ የተማርኩትን ጥሩ variety፣ ጥሩ color፣ ጥሩ combination እንዲኖራቸው ነበር የፈለግኩት እና ደግሞ የራሱ መነሻ ሀሳብ inspiration ም አለው። ከዚህ ከካላዴም ቅጠል ነው ያመጣሁት። ያለውን የተለያየ ውበት በማምጣት ነው እዚህ የተጠቀምኩት እና እንደ ስዕልም አይነት እንዲያዩት ፈልጌ ነበረ እና እሱን የሰጡኝ response እንደ ስዕል ነው ያዩት ተመልካቹ። ስለዚህ እንደዛ ማየት ከጀመሩ ተወዳጅነት ይኖረዋል ማለት ነው እና ገበያው ላይ የመምጣት እድሉም አሪፍ ይሆንልኛል ማለት ነው እና የመቀጠል ሀሳቤንም እንዳስብ አድርገውኛል ማለት ነው።
የስነ ጥበብ ትምህርት ነገር በጣም ግለሰባዊ ጠባይ ያለው አይደለም። ከተመራቂ ዘመን ከሌላ ተመራቂ ዘመን ለማወዳደር እርስ በርስ እንኳን ለማወዳደር በጣም ነው የሚያስቸግረው። ሁሉም የተለዩ ናቸው በትምህርቱ ጠባይ የተነሳ። Even ስናስተምር እንኳን one to one ነው የሚባለው class ኡ። እንደ of course lecture hour ይኖራል፣ ግን እንደ ሌሎች ዲሲፕሊኖች አንድ አይነት content ይዘህ ለ60 ለ70 ተማሪ የምታደርስበት የትምህርት ዘርፍ አይደለም። በጣም ግለሰባዊ ተፈጥሮ አለው። ከዛ አንጻር በየራሳቸው የሚታዩ ናቸው።
ጥሩ ቆይታ ነበረ። ያው ብዙ ከፍና ዝቆች ነበሩት፣ ብዙ ድካሞች ነበሩት፣ ብዙ አስደሳች ገጠመኞች ነበሩት። አዎ ገብቼ አሁን ያለሁበት ቦታ ራሴን አገኘዋለሁ ብዬ አልገምትም ነበር። ልክ እንደ ቅርጹ ማለት ነው። ስጀምርና ስጨርስ ያለሁት በጣም የሚቀይር ወይም በጣም የሚያስተምር ወይ አላውቅም፣ በጣም impact ያለው ቆይታ ነበር።
የትምህርት ቆይታው በጣም ነው ደስ የሚለው። Art school ለመግባት እንግዲህ ከዚህ በፊት ሌላ ቦታም ተምሬያለሁ እና በጣም ጥሩ ጥሩ ጓደኞች ያገኘሁበት ቦታ ነው። ትልቅ ትምህርት የቀሰምኩበት፣ ጥሩ ጥሩ አሉ የተባሉ አስተማሪዎችን የተዋወቅኩበት፣ ጓደኞችን ያገኘሁበት ቦታ ነው። በጣም ደስ የሚል time ነበረኝ art school።
4 ዓመት ቆይታ እንግዲህ በጣም ደስ ይላል። ብዙ ጓደኞችን አፍርቻለሁ። ደስ የሚሉ እህት ወንድም የሚሆኑ ጓደኞችን አፍርቻለሁ እና ይበልጥ ደግሞ ውስጤ ያለውን የጥበብ እውቀት እንዳወጣ አስተማሪዎችም ይበልጥ ተግተዋል። ለእኔ ይሄንን ስራ እንዳቀርብ የነሱ ተነሳሽነት አለ። የኔን ተነሳሽነት አይተው እነሱ አበረታተውኛል።
ብዙ ሙያዎችም አግኝቼበታለሁ። አንድ ብቻ ሳይሆን፣ art ኡን ብቻ ሳይሆን ዲዛይኑን፣ ከአምስቱም department ብዙ እውቀቶች ያገኘሁበት ጊዜ ነበረ።
በከፍተኛ ትምህርት ተቋማት የስነ ጥበብ ትምህርትና የሕክምና ትምህርት ውድ ትምህርቶች ናቸው ነው የሚባሉት። የተለየ እያንዳንዱን ነገር ሲሰሩ ተማሪዎቹ ብዙ material እየተጠቀሙ ነው። ለምሳሌ local supplier የለም፣ ሀገር ውስጥ አምራች የሌለበት ቁሳቁስ ነው የሚጠቀሙት ሁለቱም ዘርፎች። እዚህ እያጠፉ እያለሙ እንትን እያሉ ምናምን ነው የሚማሩት። በዚህ የተነሳ ለአንድ ተማሪ ከአንደኛ እስከ አራተኛ ዓመት የሚጠፋው ገንዘብ በጣም ብዙ ነው። በዚህ የተነሳ ብዙ ተማሪ ለመቀበል አስቸጋሪ ነው። ሁለተኛው እነዚህ የሀሳብ ትምህርቶች፣ የስነ ጥበብ ዘርፎች የሀሳብ ትምህርቶች ናቸው። የሀሳብ ትምህርቶች በ mass production በጣም ብዙ ተማሪ በማፍራት ውጤታማ አይኮንባቸው። ይልቁኑ ጥቂት ጥራት ያላቸው ጠንካራ ተማሪዎች በማፍራት የሀሳብ ዘርፉን መምራት ማስቻል ነው ትልቁ። እንደዚህ ይሄ ሆኖ ግን ያለው እንግዲህ ውስን የስነ ጥበብ ተቋም ነው እዚህ ሀገር። የስነ ጥበብ ፍቅር ያላቸው ወጣቶች በዚህ ጠባብ እድል ምክንያት ከሚፈልጉት ከተሰጧቸው እንዳይናጠቡ ትንሽ የቅበላ አቅም ማሳደግ ያስፈልጋል። ሌሎች ትምህርት ቤቶች ማስፋፋት ያስፈልጋል። ከዛ አንጻር 25 ነበር ለረጅም ጊዜ 20 እና 25 ነበር የምንቀበለው። አሁን እስከ 45 ተማሪን እየተቀበልን ነው። እዚህ almost በእጥፍ አሳድገነዋል እና የተለያዩ የትምህርት ዘርፎች ውስጥ እነዚህ 45 ተማሪዎች ይገባሉ። Industrial designer ይሆናሉ፣ sculptor ይሆናሉ፣ painter ኦች ይሆናሉ፣ print maker ኦች ይሆናሉ፣ educator ኦች ይሆናሉ። እንዲህ እንዲህ እንዲሆኑ እናደርጋለን። የቅበላ አቅማችን አድጓል።